በደንብ አይንሽን አውጪ። እንደዚህ በይ። ሁለት፣ ሶስት፣ አራት፣ 1, 2, 3, 7።
መሐመድ፣ አንድ ሁለት ሶስት አራት ብለህ ማን በእንግሊዝኛ ቁጥር አለ? One two እንደገና የምትመለሰው።
خلاص በአማርኛ በደንብ ለምን እንደዚህ ታያለሽ? ትበይ።
እሺ።
አይንሽን በደንብ አውጪ። አንድ፣ ሁለት፣ ሶስት፣ አራት፣ አዩ፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ ዘጠኝ፣ 10። خلاص ይቅር ብያለሁ።
ኧረ ይቅር ብለሃል። ተቀጥቼ ጨረስኩ። መሐመድ እንደ አንተማ ብልጠትህ አበዛ።
የለ ገና ቅድም ደግሞ ለአንድ ሳስ የአሁን መቀጣሽ ደግሞ እንደዚሁ ነው የምታደርጊው።
Tap tap አድርግልኝ። እኔ ማነው ሀያት አታሸንፍም ያለሽ መሐመድ? አሸንፋለሁ።
የለ እኔም እንዳልሸነፍ ደግሜ እንዲቀጣይ ክፉ ሴትዮ አሸነፋችሁ።
ኧረ እኔ ነኝ የማሸንፍ።
ወላ ቤት የማልሃለኝ።
ይማልሃለኝ።
አዎ አንድ እስከ 10 እቆጥራለሁ።
መሐመድ ይሄ የአይነ ጭራ እንዲያድግ ምን እንደምታደርግ ልንገርህ።
አለኝ እኮ እኔ።
እኔ የለኝም ነበር፣ አሁን ወጣልኝ።
ምን እንዴት ነው?
ጥቁሩን ቫዝሊን ተቀባ።
ጥቁር ቫዝሊን?
አዎ ጥቁር ቫዝሊን አለ ሸማመድ፣ እሱን ተቀባ።
እኔ ሴት አይደለሁ ለምን ምልክ አይልም?
አይ የወንድ ላይ ብቻ ነው ምናምን።
እኔ እንደፈለገኝ እንደ ወንድ ልጅ የሚቀባባ ወንድ ላይ አልወድም። እኔ እንደ ውሃ ብቻ ነው ቋምቋ አይነካኝም ወገቤ። አንድ አንድ
ምናምን ተቀባብቼ መጣሁ። Chapstick ምናምን።
ብዬ ነው ወጣም ነው።
መሐመድ እዚህ chapstick እና ኩል ተቀብቼ መጣሁ።
ኧረ አንቺ ሴትዮ ዝም ብለሽ ተቀመጪ። ምን ያደርግልሻል ደግሞ አንቺ ብልስቲክ ምን ያደርግልሻል? ታውቂዋለሽ እኮ እንደማያምርብሽ አንቺ። አሰላሙ አለይኩም ወረህመቱላሂ ወበረካቱህ።
አሁን ስለወፈርኩ ያምራል።
ግን እኮ ውፋሪ እንደው በዚሁ በዚሁ ትሰራላችሁ። ሁሉም ሰው ደግሞ መብላት ጀምሯል። ይሄንማ
ጥቁር ቫዝሊን የትኛው እዚህ የለም። ጥቁር ቫዝሊን አለ። ጥቁር ቫዝሊን
የኔ ሰው ሄደህ እየተዋል መሰለኝ።
ወላሂ ያወጣል። እሱን ማለት ነው ማታ ማታ እንደዚህ ቀባ እያደረጋችሁ ያወጣል። እኔ ይሄ ምንም የለ ነበር፣ ምንም የለ ሳይሆን እንደዚህ አይና አይታይም ነበር። እሱን ስቀባ ስቀባ አለ።
ሴቶች እኮ ናቸው። ባዝሊን
ውድ ነው።
ያንጠዋው
የፀጉር ለራሱ አሪፍ ነው።
የሚበድ ነው።
ጺም ኧረ ጺም ሻህ መሐመድ ግን ጺም መቼ ነው የምታወጣው?
አለኝ እኮ እየቆረጥኩን ነው።
ወላሂ የለም።
አለ ይሄ ምንድን ነው?
እዚች ብቻ አለች የፍየል እንትን እዚች ጋር ማፊ በዚህ
በዚህ የለም።
ሊሽ
እኔ እንጃ።
ፈግፈገው ያወጣል። እስከ መቼ ነው?
እንዲያወጣብኝ እፈልጋለሁ።
ምን ነው?
ምን ያደርግልኛል?
ዋኔ ወንድ ልጅ ጡቱ ጭልጽሙ
ሴት ልጅ ጡቷ ወንድ ልጅ ጢሙ ልትይ ነበረ።
ሴት ያለው ኧረ ወንድ ልጅ ደግሞ እሷ ወንድ ልጅ ሴት ልጅ ፀጉሯ ነው በብዛት። በእርግጥ አዎ እሱ የሚኖር ልብስ ያሳምራል ይባላል።
የአብይ አህመድን ጢም አላየሽውም? እዚህ ላይ ብቻ እኮ ነው። ብዙዎቹ እዚች ላይ ነው የሚፈልጉት እንደዚህ። እኔም እንደዛ ቆርጠዋለሁ እኮ።
ተቀጣ የ107 ተቀጣ።
ተራራቅንም ብዙ ምን በዚች ምን ትከተኛለች? እኔ እኮ ብዙ
ተራራቅንም አልተራራቅንም ማሸነፌ ነው።
የለ አንድ ነገሮች
መሐመድ መጀመሪያው filter ቀይርልኝ ሂድ።
ምን ሆነ አውቄው?
ይህንን አድርግ ይመጣልሃል። ታረጋታለህ ዛሬ። ማፊሽ
ጎሚ ጎሚ ሚሮ ጎሚ።
ማለት
እንዴት ይዘሽ?
ላ አለኬፌ እኔ ሸማመድ አለኬፌ ላ እኔ አርግ ያልኩህን ታደርጋለህ።
እንዴት አንቺ አድርጌ ያልሽኝን አደርጋለሁ?
እኔ ጋ ይመጣል፣ እሱን ትነካለህ። ቆይ።
ምንሽ ነው? أعوذ بالله من الشيطان الرجيم። እንዴ አዩ ኧረ ወላሂ አስፈራራሽ።
አርግ።
لا إله إلا
ከማመድ ያርግ ማቷል።
ኧረ እኔ ተይ ይሄን አላደርግም።
ሸማመድ ታረጋለህ ታረጋለህ አርግ።
ሌላ በይኝ ወላሂ ይሄን አላደርግም። ሀዩ أعوذ بالله من الشيطان። አንቺ ላይ ለራሱ ጠላሁት ወላሂ ማስፈራራቱ።
እና አርግ ሸማመድ አይቻልም፣ ማድረግ አለብህ።
በቃላት ነው የቀጣሁሽ። በቃላት።
እምቢ እምቢ።
ጀማዓ ይፍረደኝ። ይሄን
ሸማመድ የራሴ ቅጣት እኮ ነው።
የት አባቴ ነው ታዲያ የማደርገው?
አሁን ሰጥቼ አስጠፋኸኝ። ቆይ ነው ፈልገው። ቆይ።
እኔ አላረግም። أعوذ بالله።
ታረጋለህ።
ምን መሰልሽ ወላሂ ማስፈራራትሽ።
ከማመድ
لا እኔ አላረግም። እኔ ላይ የማይከታተለኝ
ከማመድ ይህን የመሰለ ውብ ቀሚስ ለብሼ ተቀጭ ማለት አይከብድም።
ምን እንደዚህ ስትይ እኮ በጣም ሰው እኮ ያለው ቢሆን ችግር የለም ምናምን ምናምን አንቺ
ምን ያንሰኛል? እናንተ በቃ አይናችሁ ተዛ ነው የተሰራው አይደል? ግዴታ የጦሳን ተራራ ማከል አለበት።
የሚታየው
እንዲያው በህልማችሁም በእውናችሁም ተቀምጣችሁም ተኝታችሁም ያንን ነው ኸይር ኢንሻአላህ። ሌላ ሸሁም ቄሱም ደረሰው ምኑም እዛው ላይ ናቸው።
ላይ ቢኖር ነው እኮ አንቺ ተሁሉም
ታዲያ እኔ እንግዲህ ግንብ አልገነባ ፈጣሪ ያላመጣው ኸይር ወላሂ ላዚም። አሁንማ ማዲያፈኛም ትሁን መቀመጫ ታላት ችግር የለባቸውም።
ኧረ
መልክ ምንም።
ምንም ለምን ማዳፍ እሱስ أعوذ بالله እሱስ አያምርም ወላሂ እንዲህ።
ኧረ የቦረና ልብስ ነው ወላሂ እንዴት ነው የሚያምረው? እኔ ቅድም ለብሼ ያምራል አላልከኝ?
የቅድሙ ነው እንዴ?
እስሚ መቼ ነው የምገዛልኝ የባህል ልብስ? ከመሐመድ እኔ እኮ ወንድ የገዛልኝን ቀሚስ ብታየው ማለት ነው ሀበሻ አለበሰው። የ1500 ድርሃም እኮ ነው።
ወላሂ በይ እናንተ ሴቶች ሁሉም ይገዛላችኋል። ለእኛ ወንዱ ነው እንጂ የማይገዛልን አባቴ።
ምን ትሰራለህ? አስረህ
እናንተ ምን ትሰራላችሁ?
ሴት ልጅ እኮ ብዙ ስራ አለ።
ምን ምን እስኪ አንድ እንኳ ጥቀሽ አዩ። አንቺ ብዙ አይነት ሱብሃን አላህ። ስሚ፣ አሸነፍሽኝ ወይስ አሸነፍኩሽ?
እኔ ነኝ ያሸነፍኩ።
እኔ አሁን ታሸነፍኩሽ የምቀጣሽ አለኝ ወላሂ።
ምንድን ነው የምቀጣ? እኔ እኮ አሁን አሸንፍሃል።
የእስካሁኑን አፉ ተባብለናል። ታሁን በኋላ ነኝ።
እኔ ረሳል አልፈለግከው ሸማመድ አውፍ የሚለው ባለቤቱ እኮ ራሱ።
እንዲህ ሁላ ታዲያ ለአንድ ሰው ነው እንዲ አየ።
ሸማመድ አሁን
አይ ሀዩ ተይ፣ ኧረ ሐራም አለይክ ወላሂ። ይሄ ሁላ የሚሸጥ ነው ወይስ ለአንድ ሰው ነው?
ለአንድ ሰው።
ኮንትሮባንድ ናት እንዴ እሷ ሴትዮዋ? ይሄ ሁላ ምን ያደርግላታል? ይህችን ያገባ ተገላግሏል አባቴ። በየአመቱ ግዛልኝ አይባልም። ወጣ እያደረገ መልበስ።
ከዚህ ጋር ከነጠላው ጋር እንዲህ።
ይኸውልህ የአረብ ሀገር ሴት ያገባ እኮ ግልግል ልብስ መግዛት የለ፣ እህል መግዛት የለ። ልብሷን እሷ አራት አምስት ሻንጣ ነው ያላት። ልብስ ግዛልኝ አትል።
በዛ አይደለ እንደ ጨርሳችሁ በሞታችሁ የ15 ድርሃም ሽቲ ገዝታችሁ ሀዲያ መስጠት የጀመራችሁ።
ሴት ማግባት
ኧረ ቆይ የስ አሸማመድ የአያቴን ቀሚስ ይመስላል። ይሄስ።
እስኪ አንቺ አሪፍ ነው። የትልቅ ሰው ነው።
ወላሂ ይሄ እናቶች የሚሆን ቀሚስ ነው።
እሱ ወገቡን አሰራ። አላህ የቤተ ክርስቲያን ነው ይሄ
ኧረ አይደለም።
አይዋ አይዋ፣ እናቶች ምናምን ነው።
ይሄ የእናቶች ነው ትክክለኛ።
አይዋ የእናትና የልጃገረድ ያለው።
አዎ ሸማመ።
አሁን አንቺ በምን ስም ነው? ስም የለሽም። በምን ስም ነው የምትያዥው?
መሐመድ እንዲህ አያምር።
ወላሂ ያምራል። ማሻአላህ አዩ።
ምን ሆና ነው?
አረ ምንም አልሆንኩም። ያላቸው ሲዞሩ አይተሻል መሰላኝ።
ይሄ ደረሳ ያለ
ነው እንዳይቀርብሽ ነው። ያላቸው እንደዚህ ሲሉ አይተሻል። አንቺም እንዳይቀርብሽ ነው መሰለኝ።
ታዲያ እንግዲህ ሳልዟዟር አንድ ቦታ ተክክ እያሉ
አንቺ
መሐመድ።
ወላሂ ደስ ይላል። እንዲህም ሁላ አንድ ሴት ናት እንዲህ የገዛ ይውሀ።
አዎ።
ይችን ያገባ መቼም በየአመቱ ልብስ ቀይሬ ብቻ ነው እንጂ ልግዛልሽ የለበትም።
ከመሐመድ ከዚህ እኔ ምረጥልኝ። ከዚህ እስካሁን ካሳየው የትኛው ያምራል? የትኛው ልግዛ?
ይህ አሁን የለበስሽው ወይም መጀመሪያ የለበስሽው?
ይሄ ነው ወይስ ቀዩ?
ቀዩ ይሻላል ከሱ።
ይሄ ወላሂ አያምርም።
ቀዩ የመጀመሪያ።
ቦረና የቦረናው። ይሄ
እሱ ይሻላል ከሱ።
ኧረ ይሄ የቱ ነው የሚያምር? አይቶማ
አልገዛሽም አንቺ አንድም የለሽም የበዓል ልብስ።
አለኝ። ይሄ ሳይሆን ባለፈው የለበስኩት ቆይ የለበስኩት ስንት ነው ጠይቃት።
ካርታ ባርጉኝ እንጂ አሸባብ ያበና።
ይኸው ትናንትና ቦታው ሂጅ ሸህ መሐመድ ያነሳው። አየኸው ሲያማምር።
ምን ያየሁት ልታስዋሽኝ ነው። ይኸው።
እንደዚህ አድርግና አንስ።
ፎቶ ተንስተሽ ነው።
ቆይ። ወላሂ እኔ ሀበሻ ልብስ ሳመጣ ከኢትዮጵያ እያመጣሁ ማለት ነው ስርዓት ባለው ዋጋ ነው የምሸጥላቸው ማለት ነው።
ምን ያህል ነው የምትሸጪው?
ለአንጣ ጀማመር በስንት እንደሚመጣ እኮ አላውቅም። ከዛ እኮ ነው የሚያመጡት።
አሁን ይሄ ከኢትዮጵያ ነው የመጣው ጠቅላላ እዚህ እናንተ ጋር አይደለም የተሰራው።
ጥልፍ እኮ ይሄ እኮ ከኢትዮጵያ ነው።
ተቀጪ ነይ ወዲህ ጠጋ በይና። የለ ቁጭ በይና ተቀጪ።
ንገረኝ።
በኋላ ታሳያለህ።
ቆይ ማሬ፣ ቆይ ጠይቄዋለሁ። እኔ ስንት እንደሆነ እኔ እንጃ ዋጋው ወላሂ።
አሸንፊያለሁ።
አዩ የለበሽውን አውልቀሽ አንቺም እሻ መሐመድ የራያ ማይማ እያለች እዛ ያየችውን ሁሉ አውልቂና ፌስታል አስገቢ የምትልሻለች። አንድ ይበላል ያየችውን ሁሉ እኔ ለብሼ ታየው እሱን አውልቀሽ እዛ ክተች ነው የምትለው።
ላኪልኝ።
ልጅቱና
ፌስታል ክተችው የምትለው ምንድን ነው?
ፌስታል ክተችው እኮ አስገቢ ነው።
እኮ እንዴት ትልኪላን ነው? ማሻአላህ ተባረከላህ። ወላሂ በጣም ነው የሚያምርብሽ። እሱም ደስ ይላል ወላሂ። እሱን አስቀር።
ወላሂ ይሄ ያምራል። እኔ ከሁሉም እስካሁን ካየኋቸው ውስጥ ይሄ ነው ያማረ።
የቱ?
ይሄ ወላሂ ይሄ ሸህ መሐመድ ልብስ እኮ ተመስቀያው ነው። ወረበልን በተለይ ደግሞ ታኮ ጫማ ለብሼ ብመጣ አስበው። ቆይ ቆይ
ልብስማ ያው እንጨት ነው እኮ መስቀል። ያው ምን አለ ብለሽ ነው የልብስ መስቀያ
ነሽ እያለከኝ ነው።
ነው እንጨት ነው። ሀብታብ አድርጉ ሸባ ማሻአላ በሉ። የሰው ልጅ መቼም አንዳንድ ሰው ለምቀኝነት ነው የሚመጣው፣ ደስ ብሎት አይደለም። ማሻአላ በሉ። ዝም ብሎ አላህ በተፈጥሮ ምቀኝነት የፈጠረበት አለ። ስለዚህ ሌሎቻችሁ ማሻአላ ስትሉ የእሱ ያሐስድበታል፣ የእሱ ይበላሽበታል። የሌሎቻችሁ እናንተ ማሻአላ ስትሉ
መጣ።
ማሻአላ አላህ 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 ጫማ ነው እንደሱ። ወላሂ ያምርብሻል። ወረበል ካዕባ አሁን እንደዛ አድርገሽ እንደው በመስመር ትሄጃለሽ። አዩ አፈሪም
ወላሂ ሸህ መሐመድ ይሄን በዚህ ወላሂ
እስኪ ወደዛ በይው። ጫማው ምን አይነት ነው? ደግሞ የኛ ሀገር ሴቶች ደግሞ ተግራቸው ነው ክፍፍ ያላቸው ከፋፎች። እስኪ ተወዲህ እግርሽን ተይው፣ እሱን ተይው።
እግራችን ቢወፍር ዱላ ግን ስቃያችንን አየን።
ማሻአላ ነው።
ውዶቼ እንዴት ናችሁ? ደህና ናችሁ ወይ? ሀዩና ሼህ መሐመድ ከተመቿችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። በተረፈ በጣም ነው የማመሰግነው የምታበረታቱኝ እህቶቼ ወንድሞቼ። 11,000 ምናምን 11,300 ገብቻለሁ subscribe። በጣም ነው የማመሰግነው የኔ ማሮች፣ እግዚአብሔር ያክብርልኝ። ሁላችሁንም በጣም ነው የማመሰግነው። በተረፈ ሀዩና ሼህ መሐመድ እንዴት እንደሚመቹኝ እግዚአብሔርን በጣም ነው የምወዳቸው። እኔ ቲክቶክ ከገባሁኝ live ላይ ካሉ ሀዩና ሼህ መሐመድ እነሱን ነው የማየው። እግዚአብሔርን ሲቀላለዱ ሲስቁ፣ ብልግና ነገር አይወራ ቤታቸው፣ በቃ መሳቅ፣ ሲቀጣጡ ቅጣት game ይጫወታሉ እና በጣም ነው የሚመቹኝ እና የምወዳቸው። እግዚአብሔርን በጣም ነው የሚመቹኝ። የዋህ ነው ሼህ መሐመድ። አንዳንድ የሚናገራቸው ነገሮች ናቸው እንጂ እሱንም በየዋህነት ነው። እና ሀዩዬ ደግሞ አስባችሁታል እንግዲህ የማዳም ቅመም ነበረች ልክ እንደኛው። ከዛ ወጥታ የራሷን የሆነ ነገር ከፍታ እየሰራች ነው እና እግዚአብሔር ይመስገን። እውነት የሰው ልጅ እንደዚህ ተቀይሮ ማየት በጣም ነው ደስ የሚለው እና እግዚአብሔር ሀዩዬን ከማዳም ቤት ያወጣ አምላክ ሁላችንንም ደግሞ የልቦናችንን ይፈጽምልን እላችኋለሁ የኔ ማሮቼ። እና በጣም ነው የምትመቸኝ። እቃዎቿ በጣም አሪፍ አሪፍ ናቸው። ግዟት። ሽቲዎቿ በቃ አጠቃላይ የምትሸጣቸው ነገሮች በጣም ምርጥ ምርጥ ነው። አበረታቷት። በጣም ምርጥ ልጅ ናት እላችኋለሁ የኔ ማሮች። በተረፈ በቅርቡ ሀገር እገባለሁኝ። በቪዲዮ ለምንድን ነው የማትወጪው? ቪዲዮ ምና ለምንድን ነው የምትሉ በጣም ብዙ ልጆች አላችሁ፣ comment ላይ ትጽፋላችሁ። እና ያው ስለማይመቸኝ ነው ቪዲዮ ለመቅረጽ። ታውቃላችሁ፣ ስደት ላይ ስትሆኑ እንደፈለጋችሁ መቅረጽ አትችሉም። እና ያው ቤታቸው አጠቃላይ ግቢያቸው ምናምን በቃ social media ላይ እንዲታይ የማይፈልጉ ብዙ ሰዎች አሉ እና ከዛ አንጻር ነው እላችኋለሁ የኔ ማሮች። በቅርቡ ሀገሬ እገባለሁኝ። ሀገሬ ስገባ እንደ ፈጣሪ ፈቃድ እንግዲህ ሀገር ሰላም ከሆነ በቪዲዮ ቆንጆ ቆንጆ ቪዲዮ ማለት ቆንጆ ቆንጆ ቪዲዮ እለቃለሁኝ ብዬ አስቤያለሁ። ጀማአ ሁነን ነው የምንሰራው። ጓደኛሞች ሰብሰብ ብለን አምስት ስድስት ሆነን ነው የምንሰራው እና የዛኔ ደግሞ ይበልጥ እንደምታበረታቱኝ ተስፋ አድርጋለሁ። በተረፈ ስደት ላይ ያላችሁ እህት ወንድሞቼ እራሳችሁን ጠብቁ። አብሶ አዲስ የምትመጡ ከኢትዮጵያ አዲስ የምትመጡ የመጣችሁም ካላችሁ ራሳችሁን ጠብቁ። ሀረብ ቤት የምትሰሩ እህቶቼ ኮንትራት የሆናችሁ ልክ እንደኔ ጠለብ ቤት የሆናችሁ ማሮቼ የአሰሪዎቻችሁን ቤት አትቅረጹ። እባካችሁ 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 ጥንቃቄ አድርጉ፣ ጥንቃቄ አድርጉ። አሁን አንዳንዴ ማለት ነው አረቦች ቤቴን እንዳትቀርጹ፣ ወጥ ቤቴን ምናምን በቃ አጠቃላይ በቪዲዮ ቤቴን እንዳላይ፣ ልጆችን እንዳትቀርጹ፣ እንዳትፖስቱ ምናምን የሚሉ ብዙ አረቦች አሉ። አንዴ ይናገራሉ። በቃ ረስተው ከእነሱ ጋር ስትግባቡ peace ስትሆኑ ምናምን ያው መላመድ ይመጣ የለ፣ ከዛ አንጻር ምንም አያደርጉኝም በማለት ቪዲዮ የምትቀርጹ አላችሁ። እኔ የምሰራው ይሄን ነው፣ ወጥ ቤቱን እዩት፣ የማዳሞቻችሁን አልጋ ራሱ ውስጡን ማለት ሽቶዋን፣ አጠቃላይ እቃዋን፣ አልጋዋን ምናምን የምታሳዩ ልጆች አላችሁ። እና እኔ አንዳንድ ልጆች ስለማይ ነው፣ ጥንቃቄ አድርጉ። በጣም ብዙ ልጆች እየታሰሩ ነው። ያለ ፈቃዳችን ቤታችንን ቀርጸዋል ተብለው ክስ ተመስርቶባቸው የታሰሩ ልጆች አሉ። ልጆቻቸውን የአረብ ልጆች ደግሞ live ላይ አታውጡ፣ እንዴት ነው አትቅረጹ፣ ፎቶም አታንሱ፣ ጥሩ አይደለም፣ አይፈልጉም እንደዚህ እንዲሆንባቸው። እናንተም ደግሞ ይሄ TikTok በጣም ብዙ ጉድና መዘዝ እያመጣ ነው። ምክንያቱም ለምሳሌ ዋይፋዩ አንድ ከሆነ ውዶች፣ አብሶ TikTok delete block ብታደርጓቸው እንኳን ከቲክታካችሁ ሌላ ሰው የእናንተን ቪዲዮ ሌላ ሰው share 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 ካደረገው እስከ እንዴት ነው ያዩታል፣ ያገኙታል ማለት ነው። ስለዚህ ጥንቃቄ አድርጉ። ከዛ በመቀጠል ደግሞ ስልካችሁን ቻርጀር አድርጋችሁ አትጠቀሙ። አብሶ አዲስ የምትመጡ ልጆች እዚህ እንደኔ በጣም ብዙ ጊዜ ቆያችሁ እንኳን ታውቁታላችሁ። ስራ ስትሰሩ ስልካችሁን ቻርጅ ላይ አድርጋችሁ ስራችሁን መስራት፣ ከዛ ስራችሁን ስትጨርሱ እረፍት ካላችሁ የዛኔ መጠቀም ትችላላችሁ እንጂ ቻርጅ ላይ አድርጋችሁ ስልክ አትጠቀሙ፣ ጥሩ አይደለም። ከዛ ደግሞ ሌሊት ቻርጅ አድርጋችሁ እዛ አጠገባችሁ ወይ ከትራሳችሁ ስር ወይ ብቻ እዛ አጠገብ አጠገብ አታድርጉ። ምክንያቱም ሊፈነዳ ስለሚችል ራቅ ካልጋችሁ ራቅ ያለ፣ ያው እዚህ ሀገር ታውቃላችሁ ብዙ ሶኬት ነው ያለው እና ራቅ አድርጋችሁ ነው ቻርጀር ማድረግ ያለባችሁ። እባካችሁ እባካችሁ ተጠንቀቁ እህቶቼ፣ ራሳችሁን ጠብቁ። ምክንያቱም ሰርተን ተለውጠን እንሄዳለን ወደ ሀገራችን እንገባለን ብለን ነው የምናስበው እንጂ ድንገተኛ አደጋ በምን ሰዓት በምን ደቂቃ እንደሚከሰት ስለማናውቀው በእርግጥ ተጠንቅቀን አንችለውም፣ ግን መጠንቀቅም ደግሞ አለብን። ቢያንስ ይሄ ነገር እንደዚህ ሊበላሽ ይችላል፣ እንደዚህ ሊሆን ይችላል ብለን ማሰብ መቻል አለብን። ጥንቃቄ ጥሩ ነው እና ተጠንቀቁ ለማለት ያክል ነው። ከዛ በመቀጠል ደግሞ ምንድን ነበር ውዶቼ? አዎ፣ ምግብ የምትሰሩ እህቶቼ ራሳችሁን ጠብቁ። በጣም ብዙ ልጆች ሆስፒታል የገባሉ። አስባችሁታል? አንዳንዴ ድክም ይለናል እና ድክም ሲለን በቃ የምናስበው ሂደን እርፍ ማለትን ነው የምናስበው። እና አንዳንዴ ጋዝ ክፍት አድርገን ለምሳሌ የሆነ ምግብ እየሰራችሁ ጋዙን ቀንሳችሁት ምግቡ ይበስላል አይደለም? ከዛ እሳቱ የጠፋ ይመስላችኋል አንዳንድ ጊዜ ማለት ነው። እኔ ብዙ ጊዜ እንደለኮስኩት ስለማገኘው ነው። እና ጋዝ በደንብ መዝጋታችሁን አትርሱ። እንደው ከምንም ድክም ቢላችሁ እንኳን ሂዳችሁ ጋዙን ማየት ተዘግቷል አልተዘጋም የሚለውን፣ ከዛ ደግሞ ከዋናው መዝጋት። አብሶ ማታ ማታ ውዶቼ፣ ማታ ማታ ክፍት እንደሆነ ከረሳችሁት አስቡት ምን ሊፈጠር እንደሚችል። ስለዚህ አስቀድሞ መጠንቀቁ ጥሩ ነው። ብዙ እህቶቻችን ስቃይ ውስጥ ነው ያሉት። እግዚአብሔርን እና ራሳችሁን ጠብቁ ለማለት ነው። ከዛ በመቀጠል ማሮቼ ምንም ችግር እኮ የለውም like፣ share፣ subscribe ብታደርጉኝ ብታበረታቱኝ፣ እውነት አበረታቱኝ እና ይህንን ይመስላል እላችኋለሁ ውዶቼ። ለማንኛውም YouTube የሌላችሁ ልጆች YouTube ክፈቱ። አሪፍ ነው፣ ይከፍላል። እግዚአብሔርን YouTube ይከፍላል፣ YouTube ይከፍላልኝ። እና TikTok ላይ ታዋቂ ሰዎች game ሲጫወቱ እናንተ ከስር tap tap፣ share፣ copy link አድርጉ።
ይሏችኋል አይደለ? እንደዛ ከምታደርጉ YouTube ብትከፍቱ፣ ከዛ ከፍታችሁ 1000 ሰዓት፣ 1000 subscribe እና 4000 ሰዓት ከሞላላችሁ monetize መሆን ትችላላችሁ። ቪዲዮ ቶሎ ቶሎ መልቀቅ፣ እንደዚህ ጥሩ ማለት ስድብ ምናምን ያለበት ነገር አለመልቀቅ እና ለማንኛውም ውዶቼ የራሳችሁን ነገር ብታሳድጉ ጥሩ ነው። አሁን እኔ ብዙም አይከፍለኝም፣ ምክንያቱም እንደምታዩት ነው ብዙም እይታ ስለሌለው፣ በዛ ላይ የራሴንም ብዙ ጊዜ በቪዲዮ እንትን ስለማልል ያን ያክል አይደለም። ግን ምንድነው ውዶቼ፣ ምግብ የምትችሉ፣ ለምሳሌ መቅረጽ የሚመቻችሁ፣ ምግብ ስትሰሩ ሁለት ሶስት ሆናችሁ የምትሰሩ ከሆናችሁ ስራችሁን ጨርሳችሁ ክፍላችሁ ስትገቡ እየሳቃችሁ እየተቀላለዳችሁ ምናምን ቪዲዮ መቅረጽ ትችላላችሁ። የ7ና የ8 ደቂቃ ቪዲዮ እኮ በቂ ነው። ስለዚህ ውዶቼ YouTube ክፈቱ፣ የራሳችሁን ነገር አሳድጉ። Monetize አድርጋችሁ ራሱ ኢትዮጵያ ብትገቡ፣ ኢትዮጵያ አስባችሁታል፣ የፈለጋችሁትን ነገር መቅረጽ ትችላላችሁ። ዋይፋይ፣ ተንቀሳቃሽ ዋይፋይ ይዛችሁ ከሄዳችሁ ምንም ነገር ማድረግ ትችላላችሁ። ስለዚህ ምንም ነገር ማድረግ ስለምትችሉ ውዶቼ YouTube ክፈቱ። የ YouTube ትምህርቶች ህጎቹን ምናምን፣ ለምሳሌ አቡጊዳ ሚዲያ በደንብ ነው የሚያስተምረው። አቡጊዳ ሚዲያ ብላችሁ ብትገቡ ከ YouTube አከፋፈት፣ ኢሜል አከፋፈት፣ YouTube አከፋፈት ምናምን፣ ምን አይነት application ማውረድ እንዳለባችሁ፣ ቪዲዮ የምታቀናብሩበት፣ ቪዲዮ የምትቆራርጡበት፣ ፎቶ ይሄ YouTube ላይ የሚለጠፍ አለ አይደለ? እሱን እንዴት እንደምታቀነባብሩ ምናምን በደንብ ነው የሚያስተምረው አቡጊዳ ሚዲያ ማለት ነው። እና የእሱን ቪዲዮዎች ማየት ትችላላችሁ ውዶቼ። ከዛ በቃ አብሶ ሁለት ሁለት ሶስት ስልክ ያላችሁ ማርያምን በጣም አሪፍ ነው። ከዛ ይኸውላችሁ ሁለት ስልክ ካላችሁ በአንደኛው እያያችሁ በአንደኛው መክፈት ትችላላችሁ፣ ኢሜሉንም YouTube ንም። ግን ኢሜል ስትከፍቱ ውዶቼ እንዳይጠፋባችሁ፣ ኢሜል እና password ኣችሁ እንዳይጠፋባችሁ በወረቀት ጽፋችሁ መያዝ፣ screenshot አንስታችሁ መያዝ። እሺ፣ እንደዛ አድርጋችሁ YouTube ክፈቱ። ማርያምን አሪፍ ነው። አሁን ብዙ ልጆች ተጠቃሚ እየሆኑ ነው። በጣም ብዙ ልጆች ምግብ ይሰራሉ። አስቡት፣ በ YouTube ም ያገኛሉ፣ በሚሰሩትም ስራ ደሞዝ ይከፈላቸዋል ማለት ነው። አብዛኞቹ ከሀገራቸው ሳይወጡ ነው እየተቀየሩ ያሉትኝ። ስለዚህ የኔ ማሮች YouTube ክፈቱ። አብሶ ማዳም ቤት ያላችሁ፣ እንደኔ ስደት ምርር ያላችሁ፣ በእውነት ምናልባት ይህን ስል እስከ መጨረሻው ላትሰሙት ትችላላችሁ እና ግን ክፈቱ ክፈቱ ውዶቼ። አስቡት አሁን በወር ራሱ እንደው በወር በትንሹ 15,000 ወይ 20,000 ብር ብታገኙ በኢትዮጵያ አስባችሁታል? ስደት ምን ያደርጋል? እና ያንን ይመስላል እላችኋለሁ የኔ ማሮች። ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ እለፉ። ለሌላ ሰውም share አድርጉ እና ሀገር ውስጥም ከሀገር ውጭም ያላችሁ በያላችሁበት ሰላማችሁ ብዝት ይበልልኝ። እግዚአብሔር ይጠብቃችሁ። እንግዲህ በሰላም ወደ ሰው ሀገር እንደመጣን ለሰርተን ምን ብለን ይኸው እንግዲህ ያን ያክል መቀየር ባይኖር እንኳን እግዚአብሔር ይመስገን በሙሉ ጤንነት በሰላም በፍቅር ወደ ሀገራችን እንድንገባ ያድርገን እግዚአብሔር። ሀገራችንን ደግሞ ሰላም ያድርግልን። እውነት እኔ ሰላም ነው የናፈቀኝ። በዛም ጦርነት በዛም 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 በቃ ሀገራችን በጣም ታስፈራለች። ያለችበት ሁኔታ ግን ተወልደን እስካደግንበት ድረስ ምንም ማድረግ አንችልም፣ አማራጭም የለንም እና ሀገራችንን ሰላም ያድርግልን ፈጣሪ እግዚአብሔር ቸሩ መድኃኔዓለም። በተረፈ በቃ ውዶቼ ቻው ቻው። እሺ ወሬ ያበዛውባችሁ። በኋላ live እገባለሁ። Live ስንት ሰዓት መሰላችሁ? አሁን ስንት ሰዓት ነው? ቆይ እስኪ 10 ሰዓት ከ1 ሰዓት፣ አሁን 9 ሰዓት ነው። 10 ሰዓት ሲሆን live እገባለሁኝ። እስከ 11 ሰዓት ቆያለሁ። ያላችሁ እህቶቼ like፣ share፣ subscribe እያደረጋችሁ ታበረታቱኛላችሁ። ልወጣ ነው በቃ። እሺ ውዶቼ ቻው ቻው፣ ደህና ሁኑ።